አሰላሙ አለይኩም ወዳጆቼ፣ እንደምን ውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ዛሬ እንግዲህ emotional ያደረገኝ አንድ መልእክት ደርሶኛልና ከመሼ እንቅልፍም ነሳኝ። አድሮ ነገ ቪዲዮ ሰራለሁ ብዬ ነበር። ጭንቅላቴ ትራስ ላይ መተኛት አልቻለም። እናም ከእንቅልፌ ተነስቼ ቪዲዮ ምሰራላችሁ በጣም ወሳኝ ስለሆነ ነው። ሙስሊም እህትና ወንድሞቼ በአላህ ይዣችኋለሁ። ሌሎች እህትና ወንድሞቼ በምታምኑት ይሁንባችሁ ይህንን ቪዲዮ share አድርጉት። አንድ ወንድማችን ጅዳ ላይ ሁለት ህፃናቶችን፣ አንዷ የ9 ወር ህፃን ልጅ፣ አንዱ ደግሞ የ2 ዓመት ወር የዓመት ከ9 ወር ህፃን ልጅ ይዞ ወድቆ መሬት ላይ አስፓልት ዳር ላይ ነው የሚተኛው፣ ሀዲቃ ላይ ነው የሚተኛው ብለው ነግረውኝ እውነት እንቅልፍ ነሳኝ። እኛ ኢትዮጵያውያኖች ብዙውን ጊዜ ለወገኖቻችን መተጋገዝ የማይሰለቸን ህዝቦች ነን። በተለይ ደግሞ በምተማመንባችሁ አረብ ሀገር ያላችሁ እህቶቼ ወንድሞቼ በእርግጠኝነት አታሳፍሩኝም። ጅዳዎችም እንደማታሳፍሩኝ በእርግጠኝነት በ confidence ነው የምናገረው። ይህንን ወንድማችን ልጆቹን ወተት የሚሰራላቸው ሲርባቸው አንዳንድ ጊዜ ወተት ሲቸግረው ከመስጂድ ውሃ እየቀዳ Anyway ሚስቱ ተይዛበት ሀገር ሂዳለች መሰለኝ፣ ተይዛበት እስር ቤት መሰለኝ ወር ሀገር ነው ያለችው። Anyway ልጁ ወድቋል። እናንሳው ይሄንን ወንድማችንን በተቻለ መጠን። አሁን ሀዲቃ ላይ ነው ያለው። ታውቁታላችሁ የጅዳ ሙቀት። በጣም የሚያማምሩ ህፃን ልጆች ናቸው ያሉትኝ። ሁለት ልጆች አሉት። እነዚህ ሁለት ልጆች ደግሞ በፀሐይ እና በዚህ በጣም ባለው ሙቀት ላይ በጣም ጠቁረዋል እና በጣም ያሳዝናሉ። Anyway ሀገር መግባት ነው የሚፈልገው፣ ሌላ ነገር አይፈልግም። በተቻለ መጠን ሁላችንም እንርዳ ወንድማችንን፣ 5 10 ብለን ወደ ሀገር እንዲገባ እናድርገው፣ እናግዘው። የትራንስፖርት አለ፣ ያው የልጆች አባት እንደመሆኑ መጠን በተቻለ መጠን ሁላችንም እናግዘው። እና anyway ያየችው እህቴ አባይ ሚዲያ እሙ ኸሊል በጣም አመሰግናለሁ ይህን መረጃ ስለሰጠሽኝ። ስልክ ቁጥር ያዙና እሙ ኸሊል እንደውሉላትኝ፣ ያለበት ድረስ ይዛችሁ ትወስዳችኋለች። ሁላችሁም ተባበሩ፣ ቪዲዮን share አድርጉልኝ። በአምስትም አስር የምትችሉትን ሁላችሁም አግዙትኝ። ለመሳቅና ለመቀለድ ብቻ ሳይሆን እንደዚህ ያሉ ወንድሞቻችንን እናግዛቸው። እናትም ማነው አባትም አለን፣ ባልም አለን፣ ወንድምም አለና በዛ የሆኑባችሁ ሁላችሁም አግዙት።